ሰላም ጤና ይስጥልን። በእመብርሃን ስም ሰላሟና ጸጋዋ ለሁላችሁ ይሁንላችሁና እንኳን ለልደታ ማርያም ወቅዱስ ራጉኤል ለታኅሳስ በሰላም አደረሳችሁ አደረሰን።
በውስተ መንግሥትከ።
ሰላማችሁ ይብዛ ክቡራንና ክቡራት፣ እንኳን አደረሳችሁ። ዛሬ የእመቤታችን ልደታ ነው፣ ታኅሳስ 1፣ እንዲሁም ቅዱስ ራጉኤል። ይህን ህዳር ደህና ሰንብች የሚለውን መርሃ ግብራችንን በትላንትናው ዕለት ነበረ ለማሰራጨት የቀዳ ነው። ነገር ግን በተለያዩ technical ምክንያቶች ምክንያት ሳይደርሳችሁ ቀርቷልና ይቅርታ እያልን በዛሬው ዕለት ለእናንተ ለማድረስ እንፋጠናለን። ባሳለፍነው ህዳር ወር ምን ተከሰተ? አሁንስ ያለንባት የተቀበልናት ወርሃ ታኅሳስ ምንድር ነች? ምን አለ? የሚሉትን ዜና መንፈሳውያን አሁን እናቀርብላችኋለን። እንግዲህ እንደሚታወቀው ኢትዮጵያውያን የራሳቸው የጊዜ አቆጣጠር ሰሌዳ ወይንም ካሌንዳር የሚሉት አላቸው። ይህም የኢትዮጵያውያን የጊዜ አቆጣጠር ሰሌዳ የቅዱሳን የጊዜ አቆጣጠር ሰሌዳ፣ የንጹሐን የእውነታውያን የእግዚአብሔራውያን የጊዜ አቆጣጠር ሰሌዳ ነው። ይህንንም ስንል እንግዲህ ከነ ቀሌምንጦስ ወይንም ከነ አቢሻህር ይህን ከደረሱት አባቶች ብቻ በመነሳት ሳይሆን ከእነርሱም ስናስቀድመው ከራሱ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የእሱን እውነት ከመሰከሩ ሐዋርያት፣ ከዛም ወደፊት ስንወስደው ከጠበቁት ከተነበዩት ነቢያት፣ ከእነርሱም በፊት ከነገስታቱ ከነ ዳዊት፣ ከእነርሱም በፊት ከቅዱሳን አባቶች ከነ አብርሃም ከነ ሙሴ፣ ከእነርሱም በፊት ከነ ቅዱስ ሄኖክ ኢትዮጵያውያን፣ ከነ አዳም፣ ከመላእክት፣ ከራሱ ከልዑል እግዚአብሔር ከጽዮን የወረደች የጊዜ አቆጣጠር ሰሌዳ ነች ማለት ነው። በዚህችም የጊዜ አቆጣጠር ሰሌዳ የሚጠቀሙ ኢትዮጵያውያን ብቻ ናቸው። የኢትዮጵያውያን እና በጥብቅ ወደታች ለመውረድም የኢትዮጵያ ቀጥተኛ ተዋሕዶ ቤተ ክርስቶሳውያን ናቸው ይህንን ሰሌዳ የሚጠቀሙ። በመሰረቱ የሌሎች ሃይማኖቶች ወይንም ሌሎች አይነት ህዝቦች ሊኖሩ ይችላሉ። ያው እንግዳ ተቀባይ እንደመሆናቸው ኢትዮጵያውያን ያኖሯቸዋል እንጂ እኛ ኢትዮጵያውያን የምንላቸው ሁሉ በዚህች በቅድስት ቤተ ክርስቲያን የኢትዮጵያ ቀጥተኛ ተዋሕዶ ቤተ ክርስቶሳውያን ወይንም ኢትዮጵያ ኦርቶዶክስ ተዋሕዶ ስር ያሉ አንድም ሶስትም በሆነው በሰንደቅ ዓላማው በአረንጓዴ፣ ቢጫ፣ ቀዩ የሚጠቃለሉ ንጹሐን ቅዱሳን የኢትዮጵያ እውነተኞች ልጆችን ነው። እናም በዚህ በተቀደሰች በቅድስት እናት ኢትዮጵያ ቀጥተኛ ተዋሕዶ የጊዜ አቆጣጠር ሰሌዳ እንደምናውቀው አራት፣ እንደ ሌላው ዓለም ሁሉ እንደ ሌላው ጊዜ አቆጣጠር ሰሌዳ ሁሉ አራት ወቅቶች አሉ። አሁን ልንፈጽማት ያልናት ወቅት መጸው ትባላለች። መጸው ማለት ወርሃ ነፋስ ማለት ሲሆን ቀጥተኛ ቃሉም ከግዕዝ የተገኘ ነው። ይኸውም መጸወ፣ ባጀ ወይንም መጽልወ፣ ጠወለገ ካለው ግስ የወጣ ነው።
ስለዚህ መጸው ከክረምት ቀጥሎ የሚብት የጽጌ የፍሬ የልምላሜ ወራት ማለት ነው። በሌላ በኩል ደግሞ መጸው ማለት የክፍለ ዓመት ስም ነው። ይኸውም የዓመት ርቦ ወይም ሩብ ማለት ነው። ስለዚህ ቃሉ በቅዱሳት መጽሐፍት ላይ ተጠቅሶ እንደሚገኘው ክረምት ወመጸው ማዕረር ወሐጋይ ያዘንም ለክሙ ደደ ወመጽኦ ይሁበነ ዝናመቶን ይላል። ኩፋሌ ምዕራፍ 2 ቁጥር 7፣ ኢዩኤል ምዕራፍ 2 ቁጥር 28፣ ኤርሚያስ ምዕራፍ 5 ቁጥር 2 እና ወዘተ በቅዱሱ መጽሐፍ ላይ። የመጸው ክፍለ ዘመን ከመስከረም 26 እስከ ታኅሳስ 25 ቀን ድረስ ያለው ነው። ይህንንም የቤተ ክርስቲያናችን ይትበሃል እንደሚያስተምረው ወለእመኒ ፈቀድከ ተአምር ክፍለ ዘመኑ ለመጸው ትዌጥን አመ 26 ለመስከረም ወትፌጽም አመ 25 ለታኅሳስ ወሁልቆ እሉስ ዕለታት ተስዓ ውእቱ ወእምዝ ኢተሐጽጽ ወኢትወስክ ወበውስቴቶሙ ሀሎ አምስቱ ንዑሳን ክፍላተ ዘውእቶሙ ዘመነ ጽጌ፣ ዘመነ አስተምህሮ፣ ዘመነ ስብከት፣ ዘመነ ብርሃን፣ ዘመነ ኖላዊ ይላል። ይህም ወደ አማርኛ ሲተረጎም የመጸውን ክፍለ ዘመን ለማወቅስ ብትሻ መስከረም 26 ቀን ጀምረህ ታኅሳስ 25 ቀን ፈጽም። የዕለታቱም ቁጥር 90 ቀን ነው። ከዚህ አታጉድል፣ ከዚህም በላይ አትጨምር። በእነዚህም ዕለታት ውስጥ አምስት ንዑሳን ክፍሎች አሉ። እነርሱም ዘመነ ጽጌ፣ ዘመነ አስተምህሮ፣ ዘመነ ስብከት፣ ዘመነ ብርሃን፣ ዘመነ ኖላዊ ይባላሉ ማለት ነው። እነዚህም ምድባቸው እንደሚከተሉ ነው። ዘመነ ጽጌ የአበባ ወር የሚባለው ከመስከረም 26 እስከ ህዳር 5 ቀን ድረስ ያሉት ዕለታት ወይም ሳምንታት ናቸው። በእነኚህ ዕለታትና ሳምንታት ውስጥ የሚዘመሩት መዝሙሮች ጽጌን፣ አበባን፣ ፍሬን፣ የክረምትን ማለፍ፣ የአበቦችን ማበብ የሚያነሱ ይሆናሉ። እንዲሁም ጾመ የጽጌ ጾመ ትገባለችና ማህሌተ ጽጌ የምትባለው ምስጢር አለች። እንደ ማህሌተ ጽጌ የሚጣፍጥ አይነት ማህሌት እንግዲህ ማህሌተ ጽጌ ጸጋና በረከቷን ለመቃመስ ይባርከን፣ አሜን። ማህሌተ ጽጌ ላይ አባ ሰርጸ ድንግል ናቸው የሚዜሙ ዜማዎች የቅዱስ ያሬድ እንደሆኑ በቅዱስ ያሬዳዊ ዜማ ውስጥ የአባ ሰርጸ ድንግል ዜማዎች ይጎላሉ። ምክንያቱም እመብርሃንን እንደ ጽጌ ልጇን ደግሞ መድኃኒታችንን እንደ ፍሬ እያደረገ ጽጌን ከፍሬ አበባን ከፍሬው ፍሬውን ከአበባው እያዋሃዱ የደረሷት ጣፋጭ ድርሰት የምትዜምባት እንግዲህ የአዳር መርሃ ግብር አለች። እርሷ እንደ ሁላችን ትባርከን እመብርሃን አሜን። እና ደግሞም በዚህች ልክ ህዳር 5 የአቡነ ገብረ መንፈስ ቅዱስ ወርሃዊ በዓል ካለፈ በኋላ ህዳር 6 ታላቅ ንግስ ነበረች። ይህችም ታላቅ ንግስ ጉስቋም ማርያም ትባላለች። እርሷም እመቤታችን ከስደት ወደ ጉስቋም የገባችበት ነው ከነ ልጇና ከነ ጠባቂዋ ዮሴፍና ሶሎሜ ጋራ። እና ህዳር 6 የጉስቋም በዓል አለች። ታላቂቱ ክብርቲቱ ንግስተ ነገስትነ ወመድኃኒትነ እመቤትነ ወእናትነ እሟችን እመብርሃን ጉስቋም የገባችባት ከጠባቂዋና ከልጇ ጋር እንዳለው ይህም የሕፃኑን ነፍስ የሚሹት ሞተዋልና ተነሳ ብሎ መጀመሪያም በህልም አስጠንቅቆ እንዳስመለጣቸው የእግዚአብሔር ቅዱስ መልአክ አሁንም በህልም ተገልጾ የሕፃኑን ነፍስ የሚሹት በመሞታቸው ወደ አገራቸው ይመለሱ ዘንድ ፈቃዱን ስላበሰራቸው ወደ አገራቸው የተመለሱባት ዕለት ነች። በአጠቃላይ ህዳርን ስናየው ህዳር ማለት ሀደረ፣ ጸና ከሚለው ግስ የወጣ ሆኖ እናገኘዋለን። ይህም ምድሪቱ ከዝናብ ከዋዩ የተነሳ ፈታ ብላ ለስልሳ ቢነኳት የምትማስ ቢረግጧት የምትደረመስ ሆና ያህል ልስልስ ሆና ቆይታ ነበረና አሁን ገና ክረምቱ ስለወጣ አደረች፣ ጸናች ወይንም ጠነከረች። ቢረግጧት መቆሚያ ቢምሷት መትከያ ትሆናለች እንጂ በጣም አልሳሳችም፣ ጠነከረች፣ እየጠነከረች መጣች። ያዝ አፈሩ የሚለውን ለመግለጽ ህዳር ያሉት ይመስለናል። አሁን መጽሐፍ ጠርዘው በህዳግ እንዲያጸኑት ክረምቱም አልፎ ይህንን መጸው ወር ላይ በህዳር ምድሪቱ ትጸናለች፣ ትጠነክራለች እና ህዳር የሚለው ስያሜ ከዛኛው ግዕዝ እንደመጣ ሊቃውንት ይናገራሉ። እና እንዳልነው ከመስከረም 26 እስከ ህዳር 5 ቀን ድረስ ያሉት ዕለታት ወይም ሳምንታት ዘመነ ጽጌ ይባላሉ። ጽጌም የተባለች እመብርሃን አማናዊቷ ድንግል ማርያም የመድኃኒታችን ወላዲተ አምላክ ነች።
ከዚያ በኋላ ዘመነ አስተምህሮ ይቀጥላል። ዘመነ አስተምህሮ ስለ ቃሉ ትርጓሜ አሁን ስላለፍናችሁ ነው እንጂ በድጓው ላይ ቅዱስ ያሬድ ከጻፋቸው መዝሙር ከቅዱስ ያሬድ ግዕዝ፣ ዕዝል፣ አራራይ ያሉ ከዝማሜው ከቁመቱ ከምኑ መካከል ድጓ አለች። ድጓ ምንድን ነው ቢሉ ድጓ ዮሐንስ አስተምህሮ፣ ጾመ ድጓና ፋሲካ ተብሎ በአራት የሚከፈል የዜማ መጽሐፍ ነው። በአራት ክፍልም የተከፈለበት ምክንያት ስለ አራቱ ክፍላተ ዘመን ነው። ይህም ለብሉይ ቢሰጡ ዘመነ አበው፣ ዘመነ መሳፍንት፣ ዘመነ ነገስት፣ ዘመነ ካህናት ለማለት የእነዚህ አራቱ ክፍለ ዘመን ተራ በተራ ሲፈጸም ከነገስታትና ከካህናት ዘር መድኃኒታችን ኢየሱስ ክርስቶስ ተወልዶ ኦሪትን በወንጌል አድሷል። ስለዚህ ቅዱስ ያሬድም የነገስታት ምንጭ ከምትሆን ከአክሱም ከብሉዩ ሊቀ ካህናት ከአዛርያስ ተወልዶ ከእነዚያ በንባብ ይጸልዩት የነበረውን እርሱ በዜማ እንዲዜም አድርጓልና ለሐዲስ ቢሰጡ ደግሞ ዘመነ ሐዲስን፣ ዘመነ ሰማዕታትን፣ ዘመነ ሊቃውንትን፣ ዘመነ መነኮሳትን ያመለክታል። በእነዚህ ዘመን እንደ ነቢያት ትንቢት የሚናገር፣ እንደ ሐዋርያት አዲስ ጥበብን የሚያበስር፣ እንደ ባህታውያን ከትሩፋት ወደ ትሩፋት የሚፋጠን እውነተኛ ሊቅ መገኘቱንና በሌላም በኩል ወንጌል በአራት ክፍል ለመጻፏ ምሳሌ ነው። ድጓ ብ ብሎ መጀመሩ ቅድመ ዓለም ከአብ ወልድ መወለዱን፣ ም ብሎ መጨረሱ ወልደ ከመቤታችን ድህረ ዓለም ያለ አባት መወለዱን እንዲሁም በዮሐንስ ጀምሮ በዮሐንስ ይጨርሳልና የሚሆነበት ምክንያት ይህ የምናየው ዓለም በዮሐንስ ዘመን ተፈጥሮ በዮሐንስ ዘመን ማለፉን ያሳያል በማለት የቤተ ክርስቲያን ሊቃውንት ያትታሉ። እነዚህ አራት የድጓ ክፍሎች እያንዳንዳቸው ሲተነተኑ ድጓ ማለት ድጓ አወቃችኋል። ድጓ እንደ ልቅሶም ይሆናል። ድጓ የሚለው ቃል ፍቺው እንደ እየየም ይመስላል፣ ግን አይደለም። ከዛውም በቀር ደግሞ የብዙ ነገር ክምችት ድጓ ትልቅ መጽሐፍ የዜማ መጽሐፍ ነው። ምልክቱም ፍቺውም ያለው የቅዱስ ያሬድ ትልቁ ድርሰት መጽሐፍ ነው። ድጓ እንዳለን ዮሐንስ አስተምህሮ፣ ጾመ ድጓና ፋሲካ ተብሎ በአራት ይከፈላል። የእያንዳንዱን የዮሐንስንም የጾመ ድጓንም ፋሲካንም ትርጉም በሌላ ጊዜ የምናየው ይሆናል እንደ እግዚአብሔር ፈቃድ። ግን አስተምህሮ የሚሰኘው የድጓ ክፍል በውስጡ የያዘው የሚገልጠው ፍሬ ሀሳብ መድኃኒታችን ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 4 ቁጥር 23፣ በምዕራፍ 5 በቁጥር 2፣ በማርቆስ ወንጌል በምዕራፍ 1 በቁጥር 39፣ በሉቃስ ወንጌል በምዕራፍ 4 በቁጥር 15 እና በሌሎቹም ምዕራፍና ቁጥሮች ላይ ያስተማራቸውን ትምህርት የሰራውን ታምራት የሚያመለክት ሆኖ በመገኘቱ አስተምህሮ የተባለ ነው። አስተምህሮ ማለት ማማለድ ማለት ነው። ምድቡም ከታኅሳስ 1 ቀን ጀምሮ እስከ መጋቢት 30 እስከ ፋሲካ ድረስ ባለው ጊዜ ውስጥ ሆኖ በዚህ ክፍል ውስጥ ከሚገኘው መዝሙር እንደ ጊዜ ሁኔታ እየታየና እየተመረጠ ይዘመራል። ማለትም በዚህ ጊዜ ሊቃውንቱ የሚዘምሩት ሁሉ ስለ ማማለድ፣ ስለ አስተምህሮ ፋሲካ የተሰኘችው የድጓ ክፍል እስክትመጣ ማለት ነው። ከታኅሳስ 1 እስከ መጋቢት 30 ድረስ በየቤተ ክርስቲያን የሚያዜሙት ዜማ የሚያሰሙት ድጓ አስተምህሮን ነው። ጌታችን ያስተማረውን ማማለዱን ማስተማሩን የሚያመለክቱ ዜማዎች ያዜማሉ። እንግዲህ እነዚህን ዜማዎች የምናነሳው አለ ምክንያት አይደለም። ማንም እግዚአብሔር ፈቅዶለት በቅጽረ ቤተ ክርስቲያን ቢገኝ ይህንንም ዜማ ቢሰማ መንግስተ ሰማያት ምን ትመስለኪ የሚለው መልስ ይመለስለታል። መንግስተ ሰማያት ምን ትመስላለችን ያውቃል። የቅዱሳን መላእክትን ቋንቋ ይሰማል። የቅዱሳን መላእክትን ምስጋና ይባረካል። ከደዌው ይፈወሳል። ታምራት ይደረጉለታል። ራሱን ለጸሎት ያዘጋጃል። ጾምም ጸሎትም በዜማ ያምራል እና ይህን ያሬዳዊ ዜማ ለመስማት የታደለው ሁሉ እግዚአብሔርን ያመስግን። ዋናው አሁን ከዘመን አስተምህሮ የሚባለው ከህዳር 6 ቀን ዘመኑ ደግሞ ማለት ነው። ከአራቱ ክፍላተ ዘመናት ዘመን አስተምህሮ የሚባለው ከህዳር 6 ቀን እስከ ታኅሳስ 6 ቀን ያሉት አንድ ወር 30 ቀናት ወይንም ዕለታትና ሳምንታት ናቸው። በእነኚህ ዕለታትና ሳምንታት የሚዘመሩት መዝሙሮች ሩህቀ መዓት፣ መሐሪ፣ አስተምህሮ የሚሉና የመሳሰሉ ናቸው። አሁን ለጊዜው ያለነው እዚሁ ዘመን አስተምህሮ ውስጥ ነው ማለት ነው። ዛሬ ታኅሳስ 1 ልደታ ወይም ራጉኤል እንደመሆናቸው እና እንዳለን በኢትዮጵያ ቀጥተኛ ተዋሕዶ ቤተ ክርስቶሳውያን ዘንድ እያንዳንዲቱ ቀን ቅዱስ፣ እያንዳንዲቱ ቀን ውዱስ፣ እያንዳንዲቱ ቀን ረቂቅ ልሂቅ ነች። ይህንንም ለማመልከት እያንዳንዲቱ ቀን የተሰየመች ነች ለቅዱሳን፣ ለሰማዕታት፣ ለጻድቃን፣ ለአባቶች እና በእያንዳንዱ ቀንም ቅዳሴ አለ፣ ውዳሴ አለ፣ ዜማው አለ፣ ይሰማል ሳይቋረጥ። ስጋው ቅዱስ ስጋው አማናዊ መድኃኒት ክቡር ደሙ ይፈተታል። ድህነት ታምራት በየአብያተ ክርስቲያኑ ይታያል። እንግዲህ በስደት ያሉ ኢትዮጵያውያን ከዚህ ሁሉ ቢርቁም በየአካባቢያቸው እንደ እግዚአብሔር ፈቃድ ለየራሳቸው የሚሆኑ አብያተ ክርስቲያናትን ያገኛሉ። ስለ ሁሉ ልዑል እግዚአብሔር ይመስገን መድኃኒታችን፣ እናቱም እመብርሃን ትክበር ትመስገን። እና አሁን ዘመን አስተምህሮ ወይንም ታኅሳስ 1 ላይ እንደመሆናችን ህዳር ደህና ሰንብች ለማለት ያህል በወርሃ ህዳር ምን ምን ተከሰቱ ብንል ህዳር 6 ቀን እንዳልነው ጉስቋም ማርያም ታላቅ የንግስ ክብረ በዓል ነበረ። ህዳር 7 ወርሃዊ ቅድስት ሥላሴዎች በዓል ነው። 8 አርባዕቱ እንስሳ እያለን ሁሉም ቀን ቅዱስ የሆነ ነው እንደምናውቀው። ነገር ግን ህዳር 12 ከሁሉም ይልቅ የሚከብድ ታላቅ በዓለ ንግስ ነበር። ይህም በዓለ ሲመቱ ለቅዱስ ሚካኤል ሊቀ መላእክት ነበር። ይህም ቅዱስ ሚካኤል የተሾመበት በአንድ ክንፉ ብቻ እልፍ አላፍ ነፍሳትን ከገሃነመ እሳት ያዳነበት እጅግ ብዙ ታምራትን ያደረገበት የሚያደርግበትም ታላቅ በዓለ ንግስ ነበር። እንዲሁም በ13ም አላፍ መላእክት የሚባሉ የእነርሱ በዓል ይቀጥል ነበር። ነገር ግን ህዳር 12 ልብ ስንል በሀገራችን በኢትዮጵያ ባህል ህዳር ሲታጠን ብሎ ህዝቡ ሁሉ ቆሻሻውን ጠርጎ ጠርጎ አጠራቅሞ በእሳት አንድዶ ለኩሶ የዲያብሎስ ስራ ሁሉ እንደዚህ ነዶ ይጥፋ ብሎ ጥሉን፣ ጥላቻውን፣ ቂሙን፣ ያለፈውን ነገር ሁሉ አንድዶ አቃጥሎ በጭስ መልክ ወደዛ ጥሎ በአዲስ መንፈስ አዲሱን ይህንን ዘመነ ጽጌን ጨርሶ ዘመነ አስተምህሮን የሚቀበልበት ለቅዱስ ሚካኤል በቃ ሁሉን በደሉን፣ ግፉን ሁሉ፣ ችግሩን ሁሉ አቃጥሎ ወደዛ ሰጥቶ እልልልል ብሎ አመስግኖ ሕይወቱን አድሶ የሚቀጥልበት ታላቅ ክብረ በዓል ነበር። ይህ በዓለ ሲመቱ ለቅዱስ ሚካኤል እጅግ ደምቆ ተከብሮ ይውላል። እጅግ ብዙ ታምራት ይደረጋሉ። በየዓመቱም ብዙ ነፍሳትን እልፍ አላፍ ነፍሳትን ቅዱስ ሚካኤል ኃያሉ መላእክት ያድናል። ላለነውም ላለፉትም በነፍስ ያሉትን በአጸደ ነፍስ ያሉትን መንግስተ ሰማያትን ያዋርስልን። በገሃነመ እሳትም የገቡትን በክንፎቹ እያዳነ ወደ መንግስተ ሰማያት ይመልስልን። በስጋ ያለነውንም ይራዳን። ቅዱስ ሚካኤል አይጣለን፣ በምህረቱ ያስበን። አሜን። ጸጋ በረከቱ ለሁላችን ይደረግልን። አሜን። እንዳልነው በ13ም እልፍ አላፍ መላእክት ንግስ ነው። በ14 ወርኃዊ አቡነ አረጋዊ ቅዱስ ገብረ ክርስቶስም ናቸው። በ15 ቂርቆስ ኢየሉጣ እያለ በ16 ኪዳነ ምሕረት ነች። በ17 እስጢፋኖስም ብቻ ይመጣ ይመጣና ከሁሉም የምትልቅ ደግሞ አሁንም ህዳር 21ን እናገኛለን። ቅዱስ ገብርኤልን አቡነ ገሪማን እንዳለፍን ህዳር 21ን እና ሰበረ አጽሙ ለጊዮርጊስን አልፈን ህዳር 21 እንደርሳለን። ህዳር 21ን ከሁሉም ያልቃት ምንድር ነው ቢሉ ህዳር 21ን የሚያህልም በዓል መኖሩን ማንም ሰው ይጠራጠራል። ህዳር 21ን የሚያህላት ክብረ በዓል የለም። ይህችም አክሱም ጽዮን የገባችባት ህዳር 21 ይህችም ጽዮን ማርያም ወይም ህዳር ጽዮን የምትባለው የጽዮን ማርያም የእመቤታችን የአማናዊቷ ብርሃን በዓል ነች። በህዳር 21 ምን ምን ተፈጠረ ቢሉ በህዳር 21 ጽዮን ጽላተ ጽዮን እግዚአብሔር ከሁሉ አስቀድሞ የፈጠራት ማደሪያውም ትሆን ዘንድ የመረጣት የእመቤታችን ሰው ሆና ከመወለዷ በፊት አማናዊት ምሳሌ ጽዮን ታቦተ ጽዮን ኢየሩሳሌምን ለቃ ወደ መረጠቻት አዲሲቱ ኢየሩሳሌም ወደ ጽዮን ኢትዮጵያ ወይም አክሱም ጽዮን የገባችባት ዕለት ነች። ከዛም በኋላ ከዕለታት በአንዱ በስደቷ ጊዜ አማናዊቷ ብርሃን እመብርሃን ደግሞ በስጋ ልጇን ይዛ በተሰደደች ጊዜ እስኪ የኔ ምሳሌ ሆና በምድር የነበረች እቺ ታቦተ ጽዮን ያረፈችባትን መካን ልጎበኝ ብላ እዚህቹ አክሱም ጽዮን ሄዳ ቅዳሴ ያስቀደሰችባት ዕለት ነች። በንጉስ ባዜን ዘመነ መንግስት ነው። ይህም ከዚያ ቀደሞ ጽዮን በህዳር 21 ምን ገበረች፣ ምን አደረገች ቢሉ ከዚያም ቀድሞ ኢትዮጵያ ከመምጣቷ በፊት ወደ ጽዮን ከመግባቷ አስቀድሞ ጽዮን በነበረችበት በአይሁድ በእስራኤል ሀገር በነቢዩ ሳሙኤል ልጅነት ዘመን ኢያሱ ወልደ ነዌ ያወረሰው ለካህኑ ኤሊ ነበርና ካህኑ ኤሊና ለልጆቹ አወረሰ። ልጆቹም ሆዳሞች ስግብግቦች ከመነበራቸው የተነሳ አይሁድ እንደምናውቃቸው ሁሌም ያስመርሩታል፣ ይክዱታልና በጣም እንደለመዱት ቢክዱት ጊዜ በአሕዛብ በፍልስጤማውያን የተማረከችበት ዘመን ነበረ። እርሷም ጽዮን አማናዊቷ ሰማያዊቷ ጽዮን ዳጎን የተባለውን ጣዖታቸውን ፊት ለፊቷ እያስቀመጡት ቢሄዱ በአፍጢሙ እየደፋች እየሰባበረች ትጠብቃቸው ነበር። ይህ የሚሆነው በህዳር 21 ነው።
ከዚያ ፍልስጤማውያን በመመረራቸው አንፈልግም፣ ይህ የእግዚአብሔር ታቦት ሁላችንን አስቀስፋ አስቀስፋ ከምትጨርሰን ትመለስልን ወደ አገራቸው በማለት ወደ ዳዊት ሀገር ወደ ኢየሩሳሌም የመለሱት። የሚመልስ ጠፍቶ እንደው በተአምረ እግዚአብሔር በተአምረ ማርያም አርሶ ታርሶባቸው በማያውቁ ደናግር በሬዎች ሰረገላ ሰርተው አስጭነው ወደ ኢየሩሳሌም መልሷታል። በተማረከች ጊዜ መጀመሪያ የሞቱትን ብቻ ያለውን በዚህ ጊዜ ያለውን ድንቃ ድንቅ ታሪክ እንደ ቅዱሳን አባቶች ሊቃውንቱ ይተርኩት እንጂ አሁን እኛ ልንተርከው አልቻልንም። ግን ዋናው ነገር በህዳር 21 ወደ አገሪቷ ጽዮን ወደ ኢየሩሳሌም ተመልሳለች። ከዚያም ቆይታ ህዳር 21 እንዲሁ በዳግማዊ ምኒልክና ዘመነ መንግስት በቀዳማዊ ምኒልክ ዘመነ መንግስት በቅዱስ ሚካኤል በክንፉ እያረበበ ይዟቸው እየበረረ ከሰሎሞን ይዟት ሲበር ሲከነፍ አክሱም ጽዮን ገብታለች። ከዚያም ቀድሞ ወደፊት ወደኋላ አንውሰደው ብንል ለሙሴም ይህች ጽዮን የወረደችለት በሲና ተራራ በህዳር 21 ነው። ህዳር 21ንም ያህል ታላቅ ክብረ በዓል አይተንም ሰምተንም አናውቅም። ተፈስሒ ኦ ቤተልሔም፣ ተፈስሒ ኦ ኢትዮጵያ፣ ተፈስሒ ኦ አንቲ ጽዮን እስመ ጽዮን ገብአት ውስጥኪ፣ ጽዮን ገብታለችና ኢትዮጵያ ሆይ ደስ ይበልሽ። አሜን። ጸጋ በረከቷ፣ ጥበቋ፣ ምሕረቷ፣ ምልጇ፣ ቸርነቷ ለሁላችን ይደረግልን። እንኳን ላመንባት ለካዷት አዛኝ ነች እመብርሃንና ሁላችንን ትርዳን። ጽዮን ግን ታቦተ ጽዮን እንዲሁም ጽላቷ ታቦት የእመብርሃን ጽላት የጌታችን የመድኃኒታችን ምሳሌ እንደመሆናቸው ቀልድ አይወዱም፣ ንቀት አይችሉም። እኛም ስርዓተ ቤተክርስቲያንን አክብረንና አጥብቀን አክብረን ልናስከብር ይገባናል። በስነ ስርዓት ሁሉ በደንብ በሕግ ይሁን እንዳለ ነጠላ ለብሰን ነው በፊቷ መቅረብ ያለብን። ራሳችንን አጽድተን ብቻ በሕግ ለመኖር ያብቃን። ከፊቷም ለመቅረብ ለማንገስ ያብቃን። እመብርሃን ተባርከን አሜን። ከዚያ በኋላ እንግዲህ ቅዱስ ዑራኤልን አልፈን ቅዱስ ጊዮርጊስን አቡነ ተክለ ሃይማኖትን አልፈን በህዳር 25 ላይ ስንመጣ የሰማዕቱ ቅዱስ መርቆሪዎስ ዓመታዊ ክብረ በዓል ሆኖ እናገኘዋለን። ይህም በሰሜን ሸዋ ወይም በአምሃራ መሰለን ያለች የቅዱስ መርቆሪዎስ ገዳም ቤተክርስቲያን አለች። በዛች ቤተክርስቲያን የሚከሰተው ነገር ምንድን ነው? ካህናቱ ተሰብስበው ልክ ወረብ ማቅረብ ሲጀምሩ ገና ፈረሱ ትጋልባለች፣ ተነስታ ታሸበሽባለች፣ ወረብ ያቀርባል። ምስሉ ስዕል አድህኖ ቅዱሱ ምስል ከካህናቱ ጋር አብሮ ያሸበሽባል፣ ወረብ ያቀርባል ማለት ነው። ይህንም አይቶ የመሰከሩ ብዙሃን ናቸው። በስልኮቻቸው ቀርጸው ሊያወጡ ቢሞክሩ ባይሳካላቸውም በልሳናቸው የነገሩን ብዙሃን ናቸው። መስኮቶች ክፍት ክፍት ይላሉ፣ ንፋሱ ይነፍሳል። በቃ የምእመኑ ተአምሩ ድህነቱ ተነግሮ የማያልቅ ነው። ጸጋ በረከቱን ለሁላችን ያካፍለን፣ አሜን። እና ከዚህች ከከበረች ከተቀደሰች የቅዱስ መርቆሪዎስ በዓለ እና ከዚህች ከተቀደሰች ከተባረከች ከቅዱስ መርቆሪዎስ በዓለ ንግስ በኋላ የዓለማት ሁሉ መድኃኒት የሆነ ቅዱስ እግዚአብሔር ወልድ መድኃኔ ዓለም ንግስ ነው። ከዚያም አማኑኤል አለ። ከዚያም የዚሁ የቅዱስ እግዚአብሔር ወልድ በዓለ ወልድ አለ። ከዚያም በትላንትናው ዕለት መልእክታችንን እናስተላልፈላችሁ የነበረው ደህና ሰንብች ኅዳር ያስባለችን የቅዱስ ዮሐንስ መጥምቀ መለኮት እንዲሁም የቅዱስ ማርቆስ ወንጀለኛ ወርሃዊ ክብረ በዓላት ነበሩ። እነኚህ ሁሉ ወርሃዊ የሚሆን ዓመታዊ፣ በተለይ ዓመታውያኑ ክብረ በዓላት በምድራውያን ብቻ ሳይሆን በሰማያውያንም ዘንድ የከበሩ የገነኑ እጅጉን ተከብረው ተወድሰው የዋሉና የሚውሉ ናቸው። ድህነት ጸጋ በረከታቸው ይበዛል። ሊታፈስ የሚታፈስባቸው መንግስተ ሰማያት በሮች ክፍት የሚሆኑባቸው በተለይም ለእኛ ለኢትዮጵያውያን ትላልቅ መኩሪያዎችና መዳኞች ናቸው። እስኪ አንድ ጊዜ እልል በሉ።